ለምን ተስፋ ትቆርጣለህ? በሕይወት ውስጥ ሁሉም ነገር የተሰበረበት ጊዜ አለ። የዓለም ክብደት መንፈሳችሁ ሲደቁስና ከፊት ያለው መንገድ በጨለማ የተከደነ ይመስላል። ለምን እኔ? ለምን አሁን? በአንድ ወቅት ያዩዋቸው ህልሞች ሩቅ ይመስላሉ። በውስጡ ያለው እሳት እየደበዘዘ ያለ ይመስላል። ግን አንድ ነገር ልንገራችሁ፣ በጣም በከፋ ተስፋ መቁረጥ ውስጥ እንኳን ተስፋ አለ። ሌሊቱ ማለቂያ የሌለው ሆኖ ሲሰማ እንኳን ንጋት ከምታስቡት በላይ ቅርብ ነው። ሊነጋጋ ሲል ይጨልማል እንደሚባለው ማለት ነው። ማንኛውም ማዕበል መጨረሻ አለው። እያንዳንዱ ክረምት ለጸደይ መንገድ ይሰጣል። አሁን ላያዩት ይችላሉ። ነገር ግን የሚያጋጥሙ እያንዳንዱ ትግል እርሶን እየቀረጸ የበለጠ ጠንካራ፣ ጥበበኛና ደፋር ወደሆነ ነገር እየቀረጸክ ነው። የማይቻለውን ያሸንፉ። የሌሎችን የውጤታማዎችን ታሪክ አስብ። ሁሉም በአንድ ጊዜ አላደረጉትም። ቀስ ብለው መነሳት ጀመሩ። እንቁላል ቀስ በቀስ በእግሩ ይሄዳል እንዲሉ፣ እናም አንተም ትችላለህ። ተስፋ ምርጫ ነው። ቀላል አይደለም፣ ግን ዋጋ ያለው ነው። ተስፋ መቁረጥ ሲሰማዎት መቆጣጠር በሚችሉት አንድ ነገር ላይ ያተኩሩ። አንድ ትንሽ እርምጃ መውሰድ ይችላሉ። ምናልባት ለጓደኛዎ የስልክ ጥሪ፣ ሐሳቦችዎን በማስታወሻ ላይ ማስፈር ወይም ከአልጋ መውረድ ብቻ ሊሆን ይችላል። ትናንሽ ድሎች ለትልቅ ለውጦች መንገድ ይከፍታሉ። ራስን ተመልከት። ብዙም ያልነካካው ጥንካሬ አለ። በጣም ታግሰሃል እና አሁንም እዚህ ነህ፣ አሁንም ቆመሃል። ያ በአጋጣሚ አይደለም፣ ያ ራሱ መቻል ነው። ተስፋ ሕይወት ቀላል እንደሚሆን ቃል አይገባም። ሕይወት ጠቃሚ እንደሚሆን ቃል ገብቷል። ከወደክ በኋላ በተነሳ ቁጥር መገደብ አንተ መቆም እንደማትችል ለዓለምና ለራስህ ታረጋግጣለህ። ከተስፋ ቢስ እስከ ተስፋ ይህ የእርሶ ታሪክ ነው። እንደገና ለመጀመር ይህ የእርሶ ጊዜ ነው። አበቃው። ቸር እንሰንብት። ሚሊዮን ነኝ።